የድንጌዳ ሽማግሌ ሰውዬው አንድ ቀን ሊሞት አንድ ቀን ከቀረው ሽማግሌ ሰውዬው ቤቱ ልብስሽን በፌስታል አንጠልጥለሽ ሄደሽ ጭቅሌታም 3 ቀን ሙሉ ቆይተሽ አሁን መጥተሽ ራሴን አጠፋለሁ። ማንን ለማታለል ነው? ሂጂ አጥፊ ራስሽን። ማን ጠበቀሽ? ማን ያዘሽ? ምን ትመስላለች? አራውይ አራውይ፣ ምንድን ነው? ዱባይ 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 ዱባይ። ኧረ ተው ይሄ ቅሌት! ኧረ ተው ይቅርባችሁ ሴቶችዬ፣ በሰላም እንኖርበት። አረ የዱባይ ጆሮ፣ የዱባይ የሴቶች ጆሮ እየጠፋ ነው። አረ ተው ወገን፣ አረ ተው ወገን። አሁን እቺ ቅሌታ የሳልህ ቤት ሄዳ 3 ቀን ሙሉ ከሱ አልጋ ላይ የተጋተተች ኖራ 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 መታ አሁን ደግሞ እምቢ አለኝ። ለምንድን ነው፣ ምን ስታደርጊ ነው እሱ ጋር የሄድሽው ተብላ ስትጠየቅ ምንድን አለችው? እኔ ከባለቤቴ ጋር ተጣልቻለሁኝ። ሴትን እጅ ከነካሁኝ 10 አመት ሞልቶኛል። ስለዚህ አሁን አንቺን ፈጣሪ እድል ሰጥቶኛል፣ ነይ አብረን እንሁን፣ አብረን እንቀጥል ብሎኝ ያስጣደፈኝ ሄድኩኝ አለች። ልብሷን ሳትይዝ፣ አንድ ነገር ሳትይዝ፣ የለበሰቻት ሙንጠሌ ልብስ ብቻ። ከዛስ ምን ተፈጠረ? በቃ ትሂጂ፣ እዚህ ሰሞን እኔ ልብስ ገዛልሻለሁ ብሎ ከእሷ ጋር አብሯት ቆየ 3 ቀን። እሰይ እንኳን ደግ አደረገልሽ። ወንድ አይደለ እንዴ? ወንድ አይደለም? ሴት አይደለሽም? ራስሽን አሰበስቢም? በሄድሽበት ለምን ዝርክርክት ያለሽ? በየቦታው ሄዳችሁ ሄዳችሁ በኋላ ወንድን ደፈረኝ ደፈረኝ የምትሉ ልክስክሶች ሁላ ማናቃችሁ ይመስላችኋል እንዴ? አንድ ቹታማ ጭራሽ ሄዳ ትላንትና 160 ቪዲዮ የሴቶች ቪዲዮ ያለው ልጅ ቤት ሄዳ ሳምንት ሙሉ ቆይታ፣ ሳምንት ሙሉ ቆይታ ደፈረኝ ነው ያለችው። ይሄ ምን ማለት ነው? ማንን ለማታለል ነው guys? አረ ሴቶች፣ አረ ሴቶች ተው ተው፣ ይቅርባችሁ፣ ተው፣ ሰውን አታነካኩ። በተለይ ዱባይ ያላችሁ ሴቶች አረ ተረጋጉ። ምንድን ነው ይህንን ያህል ቅጥል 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 ነው የሚያደርጋችሁ? ሙቀቱ ነው እንዴ? ኧረ እኔ ሙቀቱ ከሆነ እኔም እንደዚህ እንዲሁ እኔስ ምን ሆንኩኝ? ሙቀት ከሆነ ሁላችንም ነው የወረደብን አለ ሙቀቱ። ኧረ ተው፣ ለራሳችሁ ክብር ሁኑ። ራስ አንድ ሰው ራሱ ማስከበር አለበት። ራስሽን ሳታስከብሪ ወንድ ልጅ እንዴት ሊያከብርሽ ትፈልግለሽ? ቤቱ ድረስ ሄድሽ በእግርሽ ሳያስገድድሽ የፈለገ ያህል ሚስቴን ፈትቻለሁ፣ የሴትን እጅ ከያዝኩኝ 10 አመት ሞልቶኛል እንኳን ቢልሽ እንኳን እንደምን ምሳሌ እንውሰድና ቢልሽ እንኳን አንቺ ከዚህ ሰውዮ ትልቅ ሰውዮ ነው፣ የልጆች አባት ነው። አንድ ቀን እኮ ነው የቀረው። አንድ ሰው ሱፍ በየቀን ሱፍ ቀያይሮ ለበሰ ማለት ባለሀብት ነው ማለት የአንቺን ህይወት የአንቺን ልጅነት ይለውጠዋል። እንደ ራስሽ አይነት ወጣት አትፈልጊም? አንቺ ልጅ አይደለሽም እንዴ? የዚህን ትልቅ ሰውዮ ቤት ሄደሽ አሁን ለአንቺ ማን ነው የሚፈርድ ሰው ይኖራል ብለሽ ታምኛለሽ? አንድ ሰው ለአንቺ አያውርም። አንድ ሰው ደግሞ ምን ትላለች? አርግዤ ደውዬ አርግዣ አለሁኝ ሲለው ጊዜ አይ ልጅ ቀስ ብለን እንወልዳለን አስወርጀው ስለኝ እሺ ብዬ ካስወረኩት በኋላ ስልክ ከጠፋብኝ እሰይ እንኳን ደግ አደረገልሽ። ሲያንስሽ ነው አንቺ ቅሌታም፣ ሲያንስሽ ነው፣ ሲያንስሽ ነው። ማሂጃልሽ ቤቱ ወንድ ከሆነ፣ አንቺን እውነት የሚፈልግሽ ከሆነ፣ ወንድ ከሆነ ቤትሽ ሽምግልና ልኮ ኒካ አስሮልሽ ቀለበት አድርጎልሽ እንደ ሴት እንደ ትልቅ ሴት ተከብረሽ ራስሽን አስከብረሽ ሽምግልና አስሊኮ ሁሉ ነገር ፕሮግራምሽ ካለቀ በኋላ የፈለግሽውን ብታደርጊ ማንም ሰው ጎሮሮን አንገቱን ይዝልሻል። ይሄንን ትልቅ ሰውዬው ምንም ሳታፍሪ፣ ምንም ሳታፍሪ፣ ምንም አይነት እፍረት ሳይኖርሽ ቤቱ ላይ ሄደሽ አልጋው ላይ 3 ቀን ቆይተሽ አሁን መተሽ ይሄንን ማውራት ስም ማጥፋት ምን ይሉታል? አረ እኛ አውቀን ሁሌ ተው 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 ተው፣ ሁሌ በወንድ ላይ መፍረድ ሰለችን በቃ። እናንተ ሴቶች ራሳችሁ ናችሁ ወንዶችን እያስገደዳችሁ ያላችሁት። ሴቶቹ ናቸው ወንዶችን ያስገደዱ ያሉት። የዱባይ ሴቶቹ ናቸው ወንዶችን ያስገደዱ። ሴቶች ሲላችሁ ንጹህ ሴቶች አሉ፣ ለስራ የመጡ፣ የስራ አላማ ያላቸው፣ ቀንና ማታ የመዳምን ሽንት ቤት ያጠቡ፣ ቀንና ማታ የራሳቸውን ስራ ቢዝነስ ጀምሮ ቀንና ማታ ራሳቸውን አስከብሮ የሚሰሩ ሴቶች ጀግናዎች አሉ። ግን እነኚህ ልክስክስ ሴቶች ራሳቸው ነው ወንድን የደፈሩት አሉት። ራሳቸው ነው ወንድን ያስገደዱት አሉት። አውቆ ነው ወንድ ልጅ ሴት ልጅ ምን በእርግጫ ካለችው አይበቃውም? አንዴ በእርግጫ አትዩም?
አሁን ትላንትና ማታ ራሱ ተደፈርኩኝ የምትለው ልጅ ቪዲዮን አይተናል። ይህንን ያህል የተጋነነ ቪዲዮ አይደለም። ይህንን ያህል ደፈረኝ የሚያስብል አይነት ቪዲዮ አይደለም። ስለዚህ ሴቱ ራሳችሁ ተጠንቀቁ። አስፈላጊ ወንድ ልጅ ስሜተኛ ነው። እቤቱ ከሄድሽለት ምንም ነገር ያደርጋል። እቤቱ ሄደሽ በእግርሽ ሄደሽ የአንቺስ የከፋ ነው። ሌሎችስ እሺ በስራም የመጣ ተጭበረበሩ እንበል፣ የአንቺ የከፋ ነው። ልብስ ሳትይዢ ምን ሳትይ ነይ ልብስ ገዛልሻለሁ ብሎሽ አልጋው ላይ ሆነሽ የእሱ ሸሚዝ ለብሰሽ ደፈረኝ ማለት ይሄ ምን የሚሉት ነው? አንቺ ራስሽ ነሽ የደፈ።